ፕሮግራማችን ይቀጥላል። እንግዲህ የተማሪዎቻችን ቆይታ በኡስታዞች እይታ ይሄንን ይመስል ነበር። ተማሪዎችስ እንዴት አገኙት የሚለውን በቀጣይ ቪዲዮዎች የምንመለከተው ነው የሚሆነው። አሁን ቀደም ሲል እንዳስታወቅኳችሁ ዛዱል መሲር የቁርአን ጥናት ማዕከል እናንተንም አቅፎ መሄድ ይፈልጋል። በባለቤትነት እናንተም ይሄን ስራ አጋዥ ብቻ ሳይሆን ባለቤት ሆናችሁ እንድትሰሩት የማነቃቃትንም ስራ አንድ ላይ ማስኬድ ይፈልጋል። ከዚህ አንጻር ቀደም ብዬ እንደነገርኳችሁ ፎርሙ አሁን ይበተናል። አዳራሽ ውስጥ ፎርሙን ይዛችሁ ያላችሁ ወንድሞች እንድትበትኑት እንጠይቃለን። በዛ መሰረት ፎርሙ ላይ ሞልታችሁ አባልነታችሁ በምን አይነት መልኩ ይሆናል የሚለውን እናንተ በሞላችሁት መሰረት ያገኟችኋል። ከዚህ ሌላ እንግዲህ ዛዱል መሲር የቁርአን ጥናት ማዕከል በዛሬው ዕለት ማከናወን የሚፈልጋቸው ሁለት ተግባራት አሉት። እነዚህ ሁለት ተግባራት እንግዲህ እናንተን አሳታፊ አድርጎ የዚህ ፕሮግራም የአጅሩ ተካፋይ እንድትሆኑ በቁርአን ስርጭት ዙሪያና መሰል ፕሮግራሞችን ከአዲስ አበባ ውጪ በማድረስ ዙሪያ እናንተን ማሳተፍ ይፈልጋል። በዚህ ዙሪያ አጠር ያለ ፕሮግራም ከእናንተ ጋር ይኖረናል ማለት ነው። ኡስታዝ ኑሩ ቱርኪ እዚህ ተገኝቷል። ፕሮግራሙን ይመራልናል። እንግዲህ እነዚህ ፕሮግራሞች እንደነገርኳችሁ ሁለት ናቸው። አንዱ ቁርአንን ማዳረስ የሚል ነው። ለኢትዮጵያውያን ሙስሊም ወገኖቻችን ቁርአንን ማዳረስ ነው። በምን መልኩ፣ ምን ያህል ቁርአን በምን ያህል ጊዜ የሚለውን የሚገለጽ ይሆናል። ሌላው ደግሞ እዚሁ አዲስ አበባ ላይ ይሄ ተሞክሮ ታይቷል፣ ተሳክቷል። መሰል ተሞክሮዎችን ሰፋም ያሉ ሊሆኑ ይችላሉ። መሰል ተሞክሮዎችን በክልል ከተሞች ላይ ለማድረግ እንደ sample የተመረጡ ከተሞችም አሉ። ሌሎችም እናንተ የምትጠቁሟቸው ለወደፊቱ የምትጠቁሟቸው እንዳለ ሆነው በነዛ ቦታዎች ላይ እንዴት ከእናንተ ጋር ሆነን መስራት እንችላለን የሚለውን ከዚህ ከመድረክ እያስተባበርን እናንተም እየተሳተፋችሁ የምንቀጥለው ፕሮግራም ነው የሚሆነው ማለት ነው።
በድጋሚ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም ወረህመቱላሂ ወበረካቱ። ዋት ሰጥቷላ። እንግዲህ እንደተለመደው በ5 ዓመት 1 ሚሊዮን ቁርአኖችን በኢትዮጵያ ክልሎች በተለይ 100% ላሉበት ሙስሊሞች የሚባሉበት ክልል ላይ ለማዳረስ ታስቧል። ይህ ማለት 1 ሚሊዮን ቁርአን በአመት ውስጥ 200 ሺህ 200 ሺህ ቁርአን ለማዳረስ ስለተፈለገ ይህም በሚመለከት እንደ ድንገት ያሳተሙት ቁርአኖችን በምናይበት ጊዜ ኢትዮጵያ ድረስ ታትሞ የሚመጣው ቁርአን 10 ሪያል ነው። 10 ሪያል እዚህ ኢትዮጵያ ድረስ እስኪገባ ድረስ የሚፈጀው ትንሽ ብር ናት። ያው በኢትዮጵያ ከፍ ቢል ብር 110 ብር፣ ዝቅ ካለ ደግሞ የጊዜ ዋጋ 100 ብር አካባቢ ነውና የሚደርሰው። ኢንሻአላህ ዛሬ በትልቁ በኢትዮጵያ ታሪክ ትልቅ የምንለውን እይታ ባየንበት ሂደት ከራሳችን ለቤተሰቦቻችን ወቅፍም ስለሚሆን ሁላችንም ኢንሻአላህ የዚህ የ5 ዓመት የታቀደው ወይም በአመት ውስጥ 200 ሺህ ቁርአኖች ይዳረሱ በተባለው መሰረት ሁለት አይነት ነገሮች መሀል ላይ ቀርቧል። አንደኛ ፎርሙ መሙላት ነው። ሁለተኛ ደግሞ እነዚህ 1 ሚሊዮን ቁርአኖች የምናገኝበትን ሂደት ማመቻቸት ነውና ከዚህ በመቀጠል ለደቂቃ ያክል ወይም ለ10 ደቂቃ ያክል ይህንን ማሳካት አንዱ ዓላማችን ስለሆነ እያንዳንዱ ቤት ቁርአን ለማግኘት ብርቅ የሆነባቸው ብዙ ክፍለ ሀገሮች ስላሉ ከዚህ ሰዓት ጀምሮ ኢንሻአላህ መሀል ላይ ላሉ ወንድሞቼና እህቶቼ ጨረታው የኸይር ጨረታ እንጀምራለን። በሩን ከፍተናል። ፈልየተናፈሲል ሙተናፊሱን።
ተጨማሪ መረጃ ለመስጠት ያክል እንግዲህ ቁርአኑ የሚታተመው በይሩት ነው፣ ሊባኖስ በይሩት። ያ ቦታ የተመረጠበት ምክንያት ጥራት የሚያስቸግሩ ቁርአኖች አሉ። ይሄ ግን 360 ዲግሪ ቢገለጥ እንኳን የማይቀደድ፣ ይሄን ያህል ጥራቱን የጠበቀ፣ ውስጡ ማሟላት ያለበትን በሙሉ ያሟላና ከወረቀት ጥራት ጀምሮ ደረጃውን የጠበቀ ነው። እንግዲህ ቀደም ሲል የተገለጸው 10 ሪያል ማለት ከህትመት ቤቱ ተነስቶ እኛ ሀገር መጥቶ ገጠር ገብቶ ለአንድ ሙእሚን እጁ ላይ እስኪያርፍ ድረስ የሚፈጀው ዋጋ ማለት ነው። ይሄ ዋጋ የአንድ ቁርአን ዋጋ ነው። እዚህ አዳራሽ ውስጥ ያለ ወይም ቤቱ ሌላ ቦታ ላይ ያለን ሰው አግኝቼ ይህን ያህል ቁርአን እንዲያበረክት አደርጋለሁ የሚል ሰው እነሆ በሚቀጥሉት 5 ዓመታት 1 ሚሊየን ቁርአን ቢያንስ ማለት ነው፣ በትንሹ 1 ሚሊየን ቁርአን፣ ይሄ ማለት ደግሞ በአመት 200,000 ቁርአን ለኢትዮጵያውያን ሙስሊሞች ለማዳረስ ገጠር ድረስ ገብተን እናደርሳለን። እናንተ ምን ታደርጉልናላችሁ እያለ ነው ዛዱል መሲር የቁርአን ጥናት ማዕከል። በዚህ ላይ ከአሁን ሰዓት ጀምሮ ተሳትፏችሁን እንድታደርጉ እንጠይቃለን። ጎን ለጎን ቅድም ያልኳችሁን ክልል ከተሞች ላይ የታሰቡ ከተሞች አሉ። እነሱን እያሰባችሁ ትቆዩናላችሁ። በመጀመሪያ ይህንን እንጨርሳለን። የአባልነት ፎርሙን በግል የምትሞሉት ይሆናል ኢንሻአላህ። በእጃችሁ ላይ እየደረሰ ያለው የአባልነት ፎርም ዛዱል መሲር አባል የምትሆኑበት ነው። የቁርአኑ እዚሁ እጅ በማንሳት ወይ በወረቀት ላይ በሌላ ወረቀት ላይ ጽፎ በመነየት የሚገለጽ ነው የሚሆነው። ያ የአባልነቱ ሞልታችሁ የምታስረክቡት ነው የሚሆነው። ኢንሻአላህ 1 ሚሊየን ቁርአን በ5 ዓመት ውስጥ ለመበተን
በፎርሙ በመሙላት ብቻ ትንሽ የታሰበውን እቅድ ለማሳካት እንዲባል 1,000 2,000 በመነየት ከዚሁ እንዲጀምሩልን 10,000 20,000 ብዙ ወንድሞች የተለያዩ ድርጅቶች ስላላችሁ ኢንሻአላህ እናንተው ይህን በር እንድትከፍቱት በራችን ከፍተናል። ከዚህ ጀምሮ እንግዲህ ፎርሙ ብቻ መሞላቱ፣ አባልነት ብቻ መሞላቱ ይህን የመሰለ ዑለሞች፣ ዳዒዎች፣ ነጋዴዎች የምናገኝበት እድል ጠባብ ስለሆነ ከዚሁ ጀምሮ እንግዲህ እሽቅድድሙን ኢንሻአላህ እንጀምራለን። በእጅ ማውጣት የመጀመሪያውን የሚወስደውን ኢንሻአላህ እንጠብቃለን።
ጥራት ያለውና በጣም ገጠር አካባቢ ለረጅም ጊዜ ሊያገለግል የሚችል ነው። 110 ብር ትንሽ ብር ነው ለአንድ ቁርአን ማለት ነው። ይሄንን መነሻ እናደርጋለን። ብዙም አንጎተጉታችሁም፣ ረጅም ሰዓትም አንወስድም። ስለዚህ ፍጥነቱን ከእናንተ ነው ማለት ነው የምንፈልገው። እንደ ሌላዎቹ መድረኮች ረጅም ሰዓት ወስደን ይሄን ያህል እስኪደርስ ብለን አንልም። ይሄ በፈቃደኝነት፣ እጅግ በፈቃደኝነት የሚሰራ ግን ትልቅ ትልቅ እጅግ በጣም ትልቅ ስራ ነውና ተሳትፏችሁን እንድትጀምሩ እንጋብዛለን። ቁርአኑ በዚህ መልኩ ነው የሚታተመው። ምናልባትም ከዚህ እየተሻለ የተሻለ እየሆነ ነው የሚሄደው። ቅድም እንዳልኳችሁ እንግዲህ ለመግለጽ እንደሞከርኩት ትንሽ ለእናንተ ለማሳየት ያክል ነው እንጂ ቁርአኑን በዚህ መልኩ ማሳየት ላያስፈልግ ይችላል። ብዙ ጊዜ በየመሳጅዶችም እንደምታዩት ቁርአን ተገነጣጥሎ ነው የሚታየው። ያ የጥራት ጉድለት ነው። ይህንን ለመቅረፍ ተሞክሯል። ይሄ ቁርአን እንደዚህ ሆኖ አይገነጠልም። ለማሳየት ያክል ነው። በዚህ መልኩ ነው የሚዘጋጁት። ውስጡ ሁሉም አይነት ነገር አለ። አንድ ቁርአን ዘመናዊ በሆነ ህትመት የተዘጋጀ ቁርአን ሊያሟላ የሚገባው የቀለም፣ የጽሁፍ፣ የአርትዖት ሁሉም ነገር የተሟላለት ቁርአን ነው ማለት ነው። ጀምረናል። እናንተ አልጀመራችሁም ስራው። 1 ሚሊየን ቁርአን ለ1 ሚሊየን ኢትዮጵያውያን እጃቸው ላይ እንዲያርፍ በማግኘት 1 ሚሊየን ቁርአን በመነየት ማንም ሰው መጀመር ይችላል። እከሌ ተከሌ ሳይባል 110 ብር። ምናልባት ዛሬ ራይድ ጠርቶ እዚህ የመጣ ሰልፍ ይኖራል ብሎ ፈርቶ ምናምን ራይድ ጠርቶ በሮ የመጣ ሰው እኮ ሁለት ቁርአን መግዣ ከፍሏል። ከአየር ጤና ከቤተል ምናምን እዚህ የመጣ ሰው ሁለት ቁርአን መግዣ ነው የከፈለው ለአንድ ራይድ። አንድ ቁርአን መግዣ እዚህ መድረክ ላይ መጥቷል።
የመጀመሪያው ያው ሳቢር ስለቀደመ እንጂ 100 ቁርአኖችን ስልክ አስቀምጧል። ስሜን አታንሱ ብሎናል። አላሁ አክበር።
ኢንሻአላህ እስኪጀመር መሰለኝ ችግሩ ያው ተጀምሯል። በሩ ተከፍቷል። እስኪከፈት ነበረ። መርሐባ 100 ወንድሜ ኢንሻአላህ ወረቀት ጽፈህ እንድትልክልን ስምህንና ስልክህን 100 ቁርአን።
መዝጋቢዎች የሚነይቱ ሰዎችን
100 ቁርአን ወንድማችን መዝግቡት።
100 ቁርአን።
100 ቁርአን ሌላ ወንድማችን እንትን ብሏል። አንዳችሁ እዚሁ
1,000 ብር።
1110 ቁርአን cash ከፍሏል። 200 ቁርአን። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
100 ቁርአን። አላሁ አክበር።
አላሁ አክበር።
በሸህ መሐመድ ሐሚድዲን ሐፊዘሁላህ የሚመራው አልሱና 100 ቁርአን፣ 100 ቁርአን፣ 500 ቁርአን አቡበከር ከማል። አኺራ በሄዱት እናትና አባቴ ስም በእያንዳንዳቸው 200 200 ቁርአን አላህ ጀነት አላህ ይስጣቸው። ቀብራቸውንም አላህ ኑር አላህ ያድርግላቸው። ጀዛኩሙላህ ኸይረን። 400 ቁርአን። አላሁ አክበር። ከሴቶች አላነበውም፣ ምክንያቱም በቃ ዘግተውታል እነሱ። የእነሱ ከተጀመረ የሚያልቅ አይደለም። አላህ በኸይሩ ይጥራችሁ። በመቀጠል ወደ ሽልማት ፕሮግራም እንሄዳለን። ሽልማቱን የሚሰጡልን ታላቁ ሸኻችን፣ የአይን ብርሃናችን፣ የሀገራችን መስታወት የሆኑት ሸህ ሰይድ አህመድ ሙስጠፋ ወደዚህ ይመጡልናል። እንዲሁም ከሸህ ሰይድ አህመድ ሙስጠፋ ጋር አብሮ ዶክተር ከማል ገለቱ ኢንሻአላህ ይመጡልናል። ወደዚህ ትመጣላችሁ። ሁላችሁም ኢንሻአላህ ሰዓት ስላለን ሌሎች ፕሮግራም ስላሉ እናገኛቸዋለን። እንዲህ አይነት ዑለማ ያው ባለበት ኑ ሽልማት ስጡ ማለት ለእኔ ከባድ ነው። ምክንያቱም አንዳቸው ከአንዳቸው የሚያንሱብን ነገር የለም። ቢሆንም ግን ስለማያዝኑብን ላስቀየማቸው ማፉ የሚሉ ናቸው። እንኳን ለመድረክ መሪና ወደዚህ ትመጡልናላችሁ። በተክቢራ እንቀበላለን። አላሁ አክበር፣ አላሁ አክበር። ጀመረን የኢማሙ አህመድ ልጆች እያሉ ነው። በእንግዲህ መድረኩ እንዳታበላሹ። የኢማሙ አህመድ ልጆች ለጊዜው በጓዳ ትገባላችሁ። በዛ በኩል ብራችሁ ላኩ።
ሙባረክ ሙሰማ ከወለቴ ኦሮሚያ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሃሩን በድሩ ከዓለም ባንክ አዲስ አበባ።
አላሁ አክበር፣ አላሁ አክበር።
አብዱረዛቅ መሐመድ ዓለም ባንክ አዲስ አበባ።
አላሁ አክበር።
መንሱር ቀድሩ ዓለም ባንክ አዲስ አበባ።
አላሁ አክበር፣ አላሁ አክበር።
ሱሌይማን አወል ደቡብ ወሎ።
አላሁ አክበር፣ አላሁ አክበር።
አምስቱ ተማሪዎች እነዚህ ሲሆኑ እነዚህን ለዚህ በማብቃት እነዚህን ለዚህ ያበቁልን ኡስታዞች በቀጣይ ይሸለማሉ። ኡስታዝ ሙሐመድ ወርቁ።
አላሁ አክበር። ኡስታዝ ሙሐመድ ወርቁ። አላሁ አክበር። የልጆቹ ውጤት እነዚህ ናቸው። ማሻአላህ ኡስታዝ ሙሐመድ ወርቁ መጥተዋል።
ኡስታዝ አባስ ሁሴን።
ኡስታዝ አባስ ሁሴን።
ሁሴን።
ፈጠን በል ባረከላሁ ፊክ። አላሁ አክበር። አረ እነዚህ አስተማሪዎች ናቸው። አላሁ አክበር። ና አብራቸው ና ና ና ና ና ኡስታዝ፣ እኔ በጮህ አልተመረቀም እኮ።
ዶክተር ጄላን ከድር እንዲሁም ሼክ መሐመድ ሐሚዲን ከልብ እናመሰግናለን። ወደ ቦታቸው።
ጀዛኩሙላህ ኸይረን። ተማሪዎች እዚሁ እንዳላችሁ እቃችሁን ታስቀምጡና ውስጥ ያለውን ለወንድሞች፣ ለእናቶች፣ ለአባቶች ታሳያላችሁ። መጀመሪያ እቃችሁን አስቀምጡት፣ ውስጥ ያለውን አሳዩአቸው። የሚሸለሙት ወይም የተሸለሙት ሽልማት ቁርአንን ይቀራል ተብሎ ሳይሆን መን ለም የሽኩሩ ናስ ላ የሽኩሩ ላህ ነውና ሰው ያላመሰገነ